ጤና ይስጥልኝ። ሰላም ሰላም ናቸው። እግዚአብሔር ይመስገን። አሪፍ ነው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ የዛሬው እንግዳችን መነሻው ሩቅ ሀገር ነው። ኢትዮጵያና ኢትዮጵያውያንን እጅግ ይወዳል። እንግዳችን አርቲስት ጄሮም ማቲያስ ይባላል። ውልደቱና እድገቱ የካረቢያን ሀገር ክፍል የሆነችው ትሪኒዳድና ቶቤጎ ሲሆን ኑሮው ደግሞ በአሜሪካን ሀገር ሜሪላንድ ከተማ ነው። ጄሮም ለኢትዮጵያና ለኤርትራ ልዩ ፍቅር ያለው ሲሆን ይህንን ፍቅሩንም ኢትዮጵያዊ ይዘት ያለው ስዕላዊ ልቦለድ መጽሐፍ በመጻፍ ገልጾታል። ዛሬ ስለ ጻፈው መጽሐፍና ስለ ሌሎች ጉዳዮች ለማውራት እዚህ ስቱዲዮአችን ተገኝቷል። ሄለን ታደሰ ነኝ። አብራችሁኝ ቆዩ።
I'm Jerome Matthias. I'm originally from Trinidad and Tobago, that's in the Caribbean.
ስሜ ጀሮም ማቲያስ ይባላል። ተወልጄ ያደግኩት ትሪኒዳድና ቶቤጎ የሚባል የካሪቢያን ሀገር ውስጥ ሲሆን ኑሮዬ ደግሞ በአሜሪካን ሀገር ሜሪላንድ ከተማ ውስጥ ነው። ኢትዮጵያ ከመጣሁ ጥቂት ሳምንታት አስቆጥሬያለሁ። አሁን ስመጣ ሁለተኛ ጊዜ ሲሆን ጓደኞቼን በመጠየቅ የኢትዮጵያን ታሪካዊ ቦታዎችን በመጎብኘት ጥሩ ጊዜ እያሳለፍኩ ነው። ለመጀመሪያ ጊዜ ኢትዮጵያ የመጣሁት እንደ ፈረንጆቹ የዘመን ቀመር በ2019 ሲሆን በምስል ላይ ጥናት ለማድረግ በማነብበት ጊዜ የማውቃቸውን ታሪካዊ ቦታዎች በአካል ተገኝቼ በማየቴ ታላቅ ክብር ተሰምቶኛል።
Reading and researching about for years. Timkat was awesome. It was beautiful. I was amazed with
ጥምቀት በጣም ትልቅና ማራኪ በዓል ነው። ዘንድሮ በጎንደር ከተማ የጥምቀት በዓልን የማክበር ዕድል ነበረኝ። በዓሉ በጣም ደስ የሚልና አስደናቂ ነበር። ጎንደር ፒያሳ ቴዎድሮስ አደባባይ የነበረው የምዕመን ብዛት በጣም ደስ ይል ነበር። ቄሶቹ ከፊት ሆነው ከዛ ዘማሪዎቹ፣ ቀጥሎ ደግሞ እናትና አባቶች እየተከተሉ ወጣቶች እየዘመሩ በባህላዊ ጭፈራ ታቦቱን አጅበው ሲሄዱ መመልከት በጣም ያስደስት ነበር። በኢትዮጵያ ቅርጽ የተሠራ አምሳል ውስጥ አንዲት ታዳጊ መሃል ላይ ተቀምጣ በግራና በቀኝ ክንፍ ያደረጉ ወጣቶች እየጠበቋት ያየሁት ነገር ግን አስገርሞኛል። ከድርጊቱ ኢትዮጵያን ከጥፋት መላእክቶች እንደሚጠብቋት ነው የተረዳሁት። የበዓሉ ድምቀት አገሬን ነው ያስታወሰኝ። መንፈሳዊ ባይሆንም ትሪኒዳድና ቶቤጎ እንዲሁ በደማቅ ሁኔታ የምናከብረው የአደባባይ ላይ በዓል አለን። ነገር ግን እንደ ጥምቀት መንፈሳዊና ሃይማኖታዊ በዓል ሳይሆን ከዛ የተለየ የሙዚቃና የጭፈራ በዓል ነው። ለ3 ቀናት በጎንደር የነበረኝ ቆይታ እጅግ ግሩም ነበር። የሚገርመው የመጽሐፌ የመጀመሪያ ምዕራፍ ጥምቀት ነው የሚለው። ምክንያቱም ለዓለም ሰዎች አፍሪካ ውስጥ በተለይ ደግሞ ኢትዮጵያ ውስጥ እንዲህ በደማቁ የሚከበር በዓል እንዳለ እንዲያውቁ እፈልጋለሁ። ፊልም ወይንም ሌላም ነገር መስራት ቢፈልጉ ኢትዮጵያ ብዙ የሚዳሰስ ታሪክ እንዳላት ማሳያ ነው። ስፍራው ላይ ተገኝቼ በዓሉን በማክበሬ ምን ያህል ደስ እንዳለኝ መናገር አልችልም። በተለይም መጽሐፉን የጻፍኩት አከባበሩን ከማየቴ በፊት በመሆኑ በስፍራው ስገኝ ካሰብኩትና ከጠበቅኩት በላይ ነው። ሎሚ የመወርወር እድል ግን አልነበረኝም። ምናልባት በሚቀጥለው ዓመት ይሳካልኝ ይሆናል።
I love በግ ጥብስ, the lamb ጥብስ. I love ዶሮ ወጥ.
የኢትዮጵያ ምግብ በጣም ደስ ይለኛል። የበግ ጥብስና ዶሮ ወጥ እወዳለሁ። በጾም ወቅት በየአይነት በተለይም ጎመንና ሽሮ እወዳለሁ።
Delicacies in there. I like a lot of things about Ethiopia. The vibe, just
ስለ ኢትዮጵያ ብዙ ነገሮች እወዳለሁ። በተለይ ያለው የጓደኝነትና የትብብር መንፈስ ግሩም ነው። የእንግድነት ስሜት እንዲሰማኝ አያደርጉም። አዲስ ሰው ለማወቅ ያላቸው ጉጉትም ደስ ይላል። ሰውን ለመርዳትም ወደ ኋላ አይሉም። ስለ ወደፊቱም መልካም የሆነ ብሩህ ተስፋ አላቸው። አዲስ አበባ ከተማ ላይ የጽዳት ችግር አስተውያለሁ። በየቦታው የሚጣለው ቆሻሻ ለጤና ስጋት እንደሆነ ይሰማኛል። ከተማዋ የብዙ ዓለም አቀፍ ድርጅቶችና ዲፕሎማቶች መቀመጫ ስለሆነች በጽዳት ጉዳይ ላይ በትኩረት መሰራት አለበት።
Published my first illustrated novel, Mekonnen, the Warrior of Light, Part 1.
የመጀመሪያው ስዕላዊ ልብ ወለድ የሆነው መኮንን the Warrior of Light Part One የተሰኘ መጽሐፌን ለመጻፍና ለማሳተም የጥንታዊና የመካከለኛው ዘመን የኢትዮጵያና የኤርትራ ታሪክ ላይ በቂ ጥናትና ምርምር አድርጌያለሁ። መጽሐፉ በመካከለኛው ዘመን ታሪክ አክሱም ከተማ ላይ የተመሰረተ ሲሆን ታሪካዊ fantasy ዘውግ ያለው የጀግንነት መጽሐፍ ነው። በውጭው ሀገር እንደ The Lord of the Ring፣ The Chronicle of Narnia፣ King Arthur የምንላቸው መጽሐፍ አይነቶች ይዘት ያለው ሲሆን ነገር ግን ኢትዮጵያዊ በሆነ ባህል ወግና ታሪክ ላይ ተመርኩዞ የተጻፈ ስዕላዊ ልቦለድ መጽሐፍ ነው። ከመጽሐፍ የተወሰኑ የኪነ ጥበብ ስራዎችን በመጠቀም ኢትዮጵያዊ ቀለም ያለው አራት ክፍሎች የሚኖሩት የመገጣጠም ጨዋታ ወይንም puzzle game ሰርቻለሁ። ይህ የመጀመሪያው ክፍል ጊዮን Village ይባላል። በተለያዩ የኢትዮጵያ ብሔር ብሔረሰቦችን አንድነት የሚያሳይ ሲሆን እዚህ ጋር እንደምንመለከተው የብዙዎች ሕይወት መሰረት የሆነው የአባይ ወንዝ አለ። የተለያዩ ብሔር ብሔረሰቦችንም በጥቂቱም ቢሆን አካትቻለሁ። በአጠቃላይ በጨዋታው ውስጥ ኢትዮጵያዊ አንድነትን፣ ፍቅርንና ሰላምን ለማስተላለፍ ሞክሬያለሁ።
To show peace and love and brotherly togetherness. Well, what inspired me was when I was growing up in Trinidad and Tobago.
ስለ ኢትዮጵያ ለመጻፍ ያነሳሳኝ ነገር ምንድን ነው? ትሪኒዳድና ቶቤጎ እያለሁ የኢትዮጵያ ባህል ከሀገራችን ባህል ጋር እንደሚቀራረብ ይሰማኝ ነበር። ሬጌ ሙዚቃ መውደዳችን የነበረው የራስ ተፈሪያን እንቅስቃሴ እንደ ጌጥ እጃችን ላይ የምንጠቀመው አረንጓዴ፣ ቢጫ፣ ቀይ ቀለም ያለው ምልክት መመሳሰልም በጣም ያቀራርበናል። ቤተ ክርስቲያን በምንሄድበት ወቅት የኢትዮጵያ ስም በተደጋጋሚ በመጽሐፍ ቅዱስ መጠቀሱ፣ የንግሥተ ሳባ ታሪክና ሌሎችም በጣም ይማርኩኝ ነበር። ስለዚህ የኢትዮጵያ ጥንታዊ ታሪክ ከመጽሐፍ ቅዱስ ጋር ያለው ቁርኝት ለመጻፍ ምክንያቶች ሆነዋል። በተጨማሪም በልጅነቴ ሳይንሳዊና fantasy ዘውግ ያለው መጽሐፍና ፊልም ማየት እወድ ነበር። The Lord of the Ring፣ Ben-Hur፣ Chronicles of Narnia እያነበብኩ ነው ያደግኩት። እኔም እንደዛ አይነት መጽሐፍ የመጻፍ ፍላጎት ነበረኝ። ነገር ግን አውሮፓውያኑ የራሳቸውን ገጸ ባህሪ ጀግንነት፣ ጉብዝና፣ የሚያምር ቤተ መንግሥት ውስጥ የሚኖር ነጭ ሰው በማድረግ አጉልተው እያሳዩ፣ አፍሪካውያኑን ግን የድርቅ፣ የረሃብ፣ ያለማወቅ ምሳሌ አድርገው ጦርነትና ጫካ እንጂ ምንም የሌለበት አስመስለው አሉታዊ መልእክት እንደሚያስተላልፉበት አይነት እንዲሆን አልፈለግኩም። ስለዚህ የመጽሐፌን ገጸ ባህሪና መቼት ለመምረጥ የኢትዮጵያና የኤርትራን ታሪክ ሳጠና ጀግንነትም መንፈሳዊ ስርዓትንም የሚገልጽልኝ ኢትዮጵያ ውስጥ ያለው ታሪክ እንደሆነ በመረዳት የታሪኩ ጀግና ገጸ ባህሪ መኮንን መነሻ ከኢትዮጵያ ሀገር አክሱም ከተማ እንዲሆን ወሰንኩ ማለት ነው።
Ethiopia is the perfect place that my hero Mekonnen should come from, right? I was concerned because I bought my ticket like around October and I kept looking at the news and my family kept looking at the news and saying, "Oh, is it safe?" And
ወደ ኢትዮጵያ ለመምጣት ትኬት ቆርጬ በዝግጅት ላይ እያለሁ ስለ ሕግ ማስከበር ዜናው ስሰማ ስጋት ገብቶኝ ነበር። አዲስ አበባ የሚገኙ ጓደኞቼ ጋር እየደወልኩ አገሪቷ ሰላም መሆኗን እየጠየቅኩ ሲነግሩኝ ነበር። ጦርነቱ የነበረው ትግራይ ክልል ቢሆንም በየአቅጣጫው ይዛመታል ብዬ ሰግቼ ነበር። ነገር ግን ላሊበላና ጎንደር ያሉ ጓደኞቼ ነገሮች ሰላም መሆናቸውንና ብዙም መጨነቅ እንደሌለብኝ ሲነግሩኝ ተረጋግቼ በደስታ ነው የመጣሁት። ኢትዮጵያውያን ሳያችሁ የተለያየ ባህል፣ ቋንቋ ቢኖራችሁም ግን አንድ ናችሁ። መልካችሁ ራሱ ይመሳሰላል። እኔ እንኳ ኢትዮጵያዊ እመስላለሁ እያልኩ አወራለሁ። አክሱም፣ ላሊበላ፣ ጎንደር ያለውን የሥነ ጥበብ ሥራ እንኳ ስንመለከት አሰራሩ፣ ቅርጹ አንድ አይነት ነው። በየብሔረሰቡ ያለው አማርኛ፣ ጉራጌኛ፣ ትግርኛና ኦሮምኛ እንዲሁም ሌሎች ጭፈራዎች ይለያዩ እንጂ በልዩነታቸው ውስጥ ድንቅ የሆነ አንድነት አለ። በመጽሐፌ ላይ ለመግለጽ እንደሞከርኩት የኢትዮጵያ ሕዝብ ያለውን አንድነት ለመበጥበጥ የሚፈልገውን እኩይ መንፈስ በማሸነፍ እርስ በርስ በመፈቃቀር ያላችሁን የልዩነት ውበት ማስቀጠል እንደምትችሉ ይሰማኛል።
And God and the angels wants to bring unity.
Should focus on continue with the
ኢትዮጵያ ከቱሪዝም ዘርፍ በይበልጥ ተጠቃሚ እንድትሆን እየሰራች ያለውን የልማት ስራ አጠናክራ መቀጠል አለባት። በርካታ የግንባታ ስራዎችን አዲስ አበባና ሌሎች ከተማዎች ላይ እየሰራች እንደሆነ አስተውያለሁ። ስለዚህ ያላትን የቱሪስት መዳረሻዎች አጉልቶ በማሳየት ከዘርፉ ይበልጥ ተጠቃሚ መሆን ትችላለች። ኢትዮጵያ በመገንባት ላይ ያለችው ታላቁ የህዳሴ ግድብ ሲጠናቀቅ ለአገሪቱም ሆነ ለጎረቤት ሀገራት ሰፊ ጥቅም እንዳለው መናገር እችላለሁ። በአገሪቱ ውስጥ ያለውን የመብራትና የኃይል ማነስ ችግር ከመቅረፍ ባሻገር ከጎረቤት ሀገራት ጋርም አብራ በመስራት ኢኮኖሚዋን ማሳደግ ትችላለች።
I see some development, but there's room for improvement. But I think you're getting there. You can get a copy of Mekonnen the Warrior of Light on Amazon.com.
መኮንን The Warrior of Light Part One የሚለውን ስዕላዊ ልብ ወለድ መጽሐፍ ኦንላይን አማዞን ድረገጽ ላይ ይገኛል። መጽሐፉን አሳትሜ ለገበያ ለማቅረብ አዲስ አበባ ከሚገኙ መጽሐፍት ቤቶች ጋር እየተነጋገርኩ ነው። እስከዛው ግን ከሀገር ውጭ አሜሪካ፣ አውሮፓ፣ ዩኬና ስዊድን ያላችሁ መጽሐፉን አማዞን ላይ ማግኘት ትችላላችሁ። መኮንን Epic ማስካሎን የተሰኘውን ኮሚክ መጽሐፌንም ከወራት በፊት ነው ለህትመት ያበቃሁት። ስለ መላእክቶች ጉዳይ ነው የሚዳስሰው። እሱንም አማዞን ላይ ማግኘት ትችላላችሁ። ለጊዜው ዲጂታል መጽሐፍ ነው፣ ግን በቅርቡ ታትሞ በእጃችሁ ላይ ይደርሳል። ጊዮን ቪሌጅ የመገጣጠም ጨዋታ መጫወቻውን ደግሞ mekonnenepic.com በሚለው የኔ ድረገጽ ውስጥ በመግባት ልታገኙ ትችላላችሁ።
mekonnenepic.com. You can actually find a link that goes to my other websites. What I can say is, I'm so glad and happy to be in Ethiopia again, and I hope to be back.
በመጨረሻ ማለት የምፈልገው ኢትዮጵያ በመምጣቴ በጣም ደስተኛ ነኝ። ከዚህ በኋላም ደጋግሜ እንደምመጣ እርግጠኛ ነኝ። መላው ኢትዮጵያ ሰላም፣ ፍቅር፣ ደህንነትና አንድነት እመኛለሁ። ሁላችንም አንድ መሆናችንን በማስታወስ ህብረታችንን እናጠንክር። መልካችንና ቋንቋችን ቢለያይም ደማችን ግን አንድ ነው። ኢትዮጵያ ያሏትን የሥነ ጥበብ፣ የሙዚቃና የቲያትር ስጦታዎች በመጠቀም የሀገርን አንድነትና ፍቅርን የሚገልጹ ስራዎች እንድትሰሩባቸው ለማበረታታት እወዳለሁ። ያሏችሁን የስዕልና የሙዚቃ ጥበቦች እንደ ቀላል መውሰድ የለባችሁም። በአጠቃላይ ሰላምና መረጋጋትን ለኢትዮጵያ እንዲሁም ለመላው አፍሪካና ለዓለም ሕዝብ ፍቅርን እመኛለሁ።
Ethiopia and all parts of Africa and the world in general. Yeah.